ይህ ልጅ ሳይነግረኝ ከሀገር ወጣ እንዴ? ምንድን ነው ደረስኩ ደረስኩ እያለ mood የሚይዘው?
ቆየሁ ብቻ።
አንተ mood ትይዛለህ እንዴ? ደረስኩ ደረስኩ እያልክ ክፍለ ዘመን ታስጠብቀኛለህ።
ስንተኛው ክፍለ ዘመን ላይ ደረስሽ?
ልክ 22 ልጀምር ስል ነው የመጣሽው።
እና ቆይ አሁን ለምንድን ነው እንደዚህ አጣድፈህ የጠራኸኝ?
ኧረ አንቺ የሌለ ወልፎኛል። ጀሞ ጋር ስደውል ግማሹ mood ይይዛል፣ ግማሹ ይላጣል።
እሺ አሁን ቆይ እንዴት ነው የምንግባባው?
ምን ከጀሞ ጋር?
ከራስህ ጋር ነው እንጂ።
አልገባኝም።
አይ ምንም።
አንተ በእናትህ የቤታ ስልክ ደጋግሜ እሞክራለሁ፣ ምንም አልሰራልኝ አልቻለም።
ቆይ ደግሞ ያቺ ጎፍጣጣ ምን ታደርግልሃለች?
ምን ማለት ነው እንዴ?
ቆይ አልሰማህም እንዴ?
ምኑ?
ይኸውልህ ቤታ ሹገሯን አግብታ ከሀገር ጣሰች፣ ቆሰቆሰች ነው የምልህ።
ማ ቤታ እኔን ትታ? በጭራሽ አታደርገውም። እንዲህ
ይኸውልህ እንደውም የዘመናት የዘመናት ልመና ስለተሳካልህ ተመስገን ነው ልትል የሚገባው። ጧፍ አስገባ ሄደሽ።
ናውማ ስለ ቤታ እኮ ነው እያወራ ያለው።
ይኸውልህ አይደለምና አግብታ ማለት ነው ሞታ ራሱ ከዚህ ሀገር ሬሷ ቢወጣ በጣም ነው ደስ የሚለኝ። እሺ
አንተ ያማል እንዴ? ትንሽ እንኳን ባታከብራት እኔን አታከብረኝም? እኔ ፊት እንዴት እንደዚህ ትናገራለህ?
ቢገባህ ኖሮ ይኸውልህ አሁን የተናገርኩት ነገር ለእሷ እረፍት ነው። እሺ
ምን አልከኝ?
አይ ምንም፣ እዚህ ነው ምሳ ነገር እንብላ።
እኔ እኮ ከዚህ በላይ መደበቁ አስፈላጊ መስሎ ስላልታየኝ ነው።
እሱማ ልክ ነሽ፣ ግን ደግሞ ስንነግራት ደንግጣ የሆነ ነገር ብትሆንስ?
እሱም አለ ለካ።
አዎ፣ ወይ ካልሆነ አብሯት የሚሆን ሰው ካለ ለምን ለእነሱ ደውለን አልነግራቸውም?
አብሯት የሚሆን ሰው ማንን እናውቃለን?
ለካ እሱም አለ። ወይ ኪራን ጠይቀው።
ምን እያልሽ ነው? ኪራ አይደለም እሱን አለሙን እኮ ነው የረሳው።
ውይ ለካ እንደሱ ነው።
አንቺም እየረሳሽ ነው።
ውይ አይበለውና ማለት ነው። እኔ ራሱ እንደሱ ብሆን ስሜን ራሱ ማስታወስ አይመስለኝም። ቋንቋዬን ረስቼ እንደ አዲስ ነበር አፍ መፍቻ ምን ለማመደው። ምን ነው?
አረ ምንም፣ ሰሞኑን ትንሽ ውስጥ የሰላም አይደለም።
እንዴ? እና ወይ ታይዋ።
የልቤ ቀጠሮ ከ3 ቀን በኋላ ነው። በዛው እታየዋለሁ።
አይ በጊዜ መታየቱና መፍትሄ መፈለጉ ነው የሚሻለው።
እኔ እንደሆንኩ ልቤ ልኬን እየተመላለስኩ ነው፣ ግን ምንም ለውጥ የለውም።
እንዴ ኧረ እንደዛ አትበይ።
ይልቅ የኔን ጉዳይ እንተውና ለምን የጋሽን ስልክ ከኪራ አንወስድም?
እንዴ ስልኩ ተሰራ እንዴ?
አዎ ተሰርቷል፣ ግን pattern ኡን ስለማያስታውሰው format አድርጎ ነው የሚከፍተው።
ምን አይነት ነገር ነው? ቆይ
አላውቅም።
ምኑ?
ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ቤተሰብ ያው ዛሬም እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ወደ ቻናል የተቀላቀሉ። ጽናት ክፍል 134 ይዤላችሁ መጥቻለሁ። ያው እንግዲህ ጽናት ድራማ አሁን ላይ በጣም የሚገርምና በጣም አሳዛኝ ሁኔታ ውስጥ ገብተዋል። ኪራ ከመኪና አደጋ ከደረሰበት በኋላ የሚያስታውሰው ምንም ነገር የለውም። ደግሞ በሚያሳዝን ሁኔታ ጽናትን ረስቷት ቤቲን ያስታውሳታል እና ቤቲ ጋር እየደወለላት ነበረ። ነገር ግን ስልኳ ስላልሰራ እስካሁን አላገኛትም። ቤቲ ደግሞ ይህን አጋጣሚ ካገኘች ባገኘችው አጋጣሚ ኪራ ጋር መሆን ትፈልጋለች። አሁን ባለበት ሁኔታ ደግሞ ቤቲን ቢያገኛት የድሮ ፍቅረኛው እንደሆነች ስለሆነ የሚያውቀው፣ የድሮውን ስለሆነ የሚያስታውሰው ፍቅረኛው እንደሆነች ነው የሚያውቀው እና ከእሷ ጋር አብሮ ይሆናል። ጽናት ከስንት ከስንት መስዋዕትነት በኋላ ብዙ መስዋዕትነትን ከፍላ ያነጸችው ኪራ፣ ያስተካከለችው፣ ትክክለኛ የሆነ ወንድ ያረገችው ኪራ አሁን እንደገና በአደጋው ምክንያት ተመልሶ የድሮ ማንነቱ ጋር ደርሷል እና አሁን ያለው ኪራ በፍጹም የጽናት ኪራ አይደለም። እንኳን አይደለም ጽናት ጋር ናሆም ጋር እንኳን መግባባት አልቻለም። ምክንያቱም አሁን ላይ ያለው ዱርዬ፣ ጠጪ፣ አጫሽ፣ ሴቶች አባራሪ፣ በቃ ስርዓት የሌለው ኪራ ነው። ምክንያቱም ያ ደግሞ ድሮ የነበረበት ሁኔታ ነው። አሁን ላይ ያለውን ኪራ ጽናት ብትሰማ ይህን መቋቋም በፍጹም አትችልም። ጽናት አሁን ላይ እያሳሰባት ያለው ኪራ እንዳኮረፋትና ሊያናግራት እንደማይፈልግ እያሰበች በጣም እኔ በጣም ደክሞኛል፣ ከዚህ በኋላ እሱ ሲተውኝ እኔ መከታተል አልፈልግም እያለች ነው። ነገር ግን አሁን ላይ ጽናትን የሚጠብቃት ያ ብቻ አይደለም። በሚያሳዝን ሁኔታ ከመጀመሪያ እስከ አሁን ድረስ ያየችውን መከራና ኪራን ለማስተካከል የከፈለችውን መስዋዕትነት ያህል አሁንም እንደገና ኪራን ከመጀመሪያ መጀመር አለባት እሱን ለማስተካከል። ያም ደግሞ ሊሆን አይችልም። ምክንያቱም አሁን ኪራ ለጽናት ያለው ፍቅር፣ ጽናት ማን እንደሆነች ሁሉንም ነገር ረስቷል። ስለዚህ ይሄንን ለማስታወስ ደግሞ ምናልባት ማስታወስ የሚችል ቢሆን ራሱ ጊዜ ይፈጅበታል። ያን ያህል ደግሞ አቅም የላትም። በጣም ደክሟታል እና ህይወት ፈተና ነች። በጣም በጣም ነው የሚያሳዝነው፣ በተለይ ደግሞ የጽናት። እናም በጣም ግራ ስለገባትና ህይወቷ ምስቅልቅል ስላለባት ሁልጊዜም ደስተኛ አይደለችም አሁን ባለችበት ሁኔታ። ነገር ግን አብሮ አደጓ ዴቭ ይሄንን ስላየ እስኪ የጓደኞቹን ስልክ ቁጥር ስጪኝ ብሎ ስልክ ተቀብሎ የናሆምን ስልክ ናሆም ጋር ደውሎ ያለውን ነገር ሲያወራው ናሆምም በሱ ምክንያት እንደሆነ ይሄ ሁሉ ነገር የደረሰበት ከነገረው በኋላ ኪራ በሰላም ሳይሆን ጽናትን የዘጋት አደጋ ደርሶበት እንደሆነና በአደጋው ደግሞ ምንም ነገር እንደማያስታውስ ነገረው። እና ዴቭም ይሄን በሰማ ጊዜ በጣም ድርቅ ብሎ ቀረ። ነገር ግን ዴቭ እዚህ ጋር ደስ የሚለው ነገር ራስ ወዳድ አይደለም። ለጽናት ጥሩ ስሜት እንዳለው ግልጽ ነው። ጽናትን ይወዳታል። ነገር ግን ከሱ ስሜት ይልቅ የእሷን ፍላጎት እና የእሷን ክብር ያስቀድማል። ዴቭ ጽናትን ምንም ቢወዳት እንኳን ራሱ ስለሚወዳት ብቻ የራሱ ሊያደርጋት አይፈልግም። ኪራን እንደምትወደው ስለሚያውቅ እሷ ደስተኛ እንድትሆን ብሎ ከኪራ ጋር ሊያስታርቃት ይፈልጋል። እና ይሄ ደግሞ በጣም በጣም የሚከበር እና በጣም ምርጥ ተግባር ነው። እና ኪራ አሁን ኤደን ተወደው ነበረ። ኤደን ኪራ ባለትዳር መሆኑን እያወቀች ራሱ አፍቅራው ነበር። ነገር ግን አሁን ኪራ ያለው ባህሪ ስታይ ያ ፍቅሯ ሁሉ ጠፋባት። ምክንያቱም በጣም ስርዓት አልበኛና የሆነ ተራ ሰው አስተሳሰብ ነው ያለው። እንግዲህ ኪራ ምናልባት ከዚህ ከህመሙ ተፈውሶ እንደገና ማስታወስ ከቻለና ወደ መጀመሪያው ሁኔታ የሚሄድ ከሆነ ጥሩ ነው። ካልሆነ ግን ኪራ ሰዎችን ብቻ ሳይሆን ራሱንም ይጎዳል። ምክንያቱም አሁን ባለበት ሁኔታ ቤቲን የሆነ ቦታ ቢያገኛት ወይም ደግሞ ስልኳ ሰርቶለት ቢደውልላት ቤቲ ምንም አይኗን ሳታሽ እየሮጠች መታ ኪራ ጋር ትለጠፋለች። ጽናት ደግሞ አሁን ኪራ ከቤቲ ጋር አብሮ መሆኑን ለአንድ ቀን እንኳን ብታይ ይህንን መቋቋም አትችልም፣ ራሷን ታጠፋለች። ምክንያቱም የደረሰባትን በደልና ችግር ሁሉ ተቋቁማ የቆየችው በኪራ ፍቅር ብቻ ነበረ። አሁን የኪራንን ፍቅር ካጣች ደግሞ የኪራን ፍቅር ማጣቷ ብቻ ሳይሆን ቤቲ ኪራ የቤቲ መሆኑን ካወቀች ጽናት ሰው አትሆንም እና እጅግ በጣም የሚያሳዝንና እጅግ በጣም ቅስም የሚሰብር ነው ያለው ሁኔታ። በሌላ በኩል ደግሞ እንግዲህ ምሩ ታማለች፣ እያስታወካት ነው፣ እያቅለሸለሻት ነው። እና እንግዲህ ስንገምት ምሩ አርግዛለች ማለት ነው። እርጉዝ መሆኗ ጥሩ ሆኖ ያለ ነገር ግን በጤናዋ ላይ አደጋ የሚያደርስባት ከሆነ እጅግ በጣም ያሳዝናል። ምክንያቱም የልብ ሕመም ስላለባት ማርገዝ እንደማትችል ሐኪም ነግሯታል። ነገር ግን እሷ ናሆምን ለማስደሰት ስትል ብቻ ለማርገዝ የቻለችውን ያህል ሁሉ እየጣረች ነበረ።
እናም አሁን ላይ የተሳካላት ይመስላል። ውድ የቻናሌ ተከታታዮች ጽናት ድራማ የዛሬው ክፍል ይህን ይመስል ነበር። በቀጣይ በአዲስ ትዕይንት፣ በአዲስ ሀሳብና በአዲስ ክፍል ተመልሰን እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁላችሁ፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ወደ ቻናሌ ተቀላቀሉ። የምለቃቸውን ቪዲዮዎች ከወደዳችኋቸው like፣ share እያደረጋችሁ ለሌሎች ተደራሽ እንዲሆኑ አድርጉልኝ። ሀሳብና አስተያየታችሁን በ comment እየጻፋችሁ አብራችሁን ቆዩ። ስለምትከታተሉኝና ስለምታበረታቱኝ እጅግ በጣም አመሰግናለሁ። ውድ ቤተሰቦቼ፣ በዚህ ቻናል ለእናንተ ይጠቅማሉ፣ ያዝናናሉ ያልኳቸውን አሪፍ አሪፍ ፕሮግራሞች ይዤላችሁ ቀርባለሁ። Bye bye።